አሸባሪው የህወሀት ቡድን በስልጣን ላይ በነበረበት ወቅት የኦሮሞ ነጻነት ግንባር ኦነግን በተመለከተ የነበረው አተያይና አቋም እንዲህ ይታወሳል።
የኢትዮጵያን ትልቁ ብሔር የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ የሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው።
ከዚህ ባለፈ የኦሮሞ ነጻነት ግንባር ውስጥ ለረጅም ዓመታት በተለያየ መልኩ ተሳትፎ የነበራቸው አቶ አቶምሳ ኩምሳ አሸባሪው የህወሀት ቡድን ኦነግ ላይ ያደርግ የነበረውን የፖለቲካ አሻጥር ያስታውሳሉ።
TPLF Adda Bilisummaa Oromoo miidhuu irratti, Adda Bilisummaa Oromoo miidhuu irratti
አሸባሪው የህወሓት ቡድን የኦሮሞ ነጻነት ግንባርን መጉዳት የጀመረው የደርግ መንግስት ከመውደቁ በፊት ነው። ሁልጊዜ የአሻጥር ፖለቲካ ነበር የሚሰራበት። አሸባሪው የህወሓት ቡድን ለኦሮሞ ህዝብ ጠላት ነው። በምንም መልኩ ከነሱ ጋር መቆም አይገባም። ከነሱ ጋር መቆም ግን የኦሮሞ ህዝብን መክዳት ነው። በሺዎች የሚቆጠሩ ደማቸው የፈሰሱ ዜጎችንም መዘንጋት ይሆናል።
Maqaa uummata Oromoo xureessuu yoo ta'e malee.
በተመሳሳይ ወጣት ኡርጌሳ ዳመና ለኦሮሞ ሕዝብ መብት በመቆሙ ኦነግ ነህ በሚል በወጣትነቱ ዓመታትን በእስር አሳልፏል። ከእርሱ ጋር የነበሩ ወጣቶችም ከፍተኛ ጉዳት ደርሶባቸዋል። ሕይወታቸውን ያጡም እንደነበሩ ይናገራል።
Abdataa Olaansaa hiriyaa kiyya anaa wajjin mana hidhaa keessatti
በእስር ላይ በነበርንበት ወቅት አብደታ ኦላንሳ የተባለ ጓደኛዬን አስታውሳለሁ። እስር ቤት ውስጥ በእስር ላይ እያለ ሕክምና ተከልክሎ ነው የሞተው። ሌሎችም ብዙ ናቸው የነበሩት። ለራሳቸው መኖር ቤተሰቦቻቸውንም መርዳት ሲችሉ ለኦሮሞ ሕዝብ ሲሉ ነው በአሸባሪው የህወሀት ቡድን በጭካኔ የተቀጠፉት።
Harka diinaatiin wareegaman sana yaala malee galaa malee.
አሸባሪው የህወሀት ቡድን በኦሮሞ ሕዝብ ላይ ያደረሰው ግፍ መቼም የሚረሳ አይደለም የሚሉት አቶ ታዬ ደንደአ በጥቂቱ በማዕከላዊ ማረሚያ የተፈጸመውን ኢሰብአዊ ድርጊት ያስታውሳሉ።
አሁን ይሄ ማዕከላዊ የሚባለው እያንዳንዱ ክፍል ኦሮሞ ያልተሰቃየበት የለም። የኦሮሞ ደም ያልተንጠባጠበበት ክፍል የለም። ማዕከላዊ ውስጥ በርካቶች ሞቷል በ torture፣ በርካቶች አካላቸው ጎሏል፣ እግራቸው የተቆረጠ አለ፣ ጥፍራቸው የተነቀለ አለ እና እጅግ በጣም አሰቃቂ ነገር ተፈጽሟል በኦሮሞ ወጣት ላይ፣ በኦሮሞ ምሁር ላይ፣ በኦሮሞ ነጋዴ ላይ ያ ሆኗል። ያ የሆነው ደግሞ በኦነግ ስም ነው። ኦነግ ናችሁ፣ ኦነግ ትመስላላችሁ፣ ኦነግ ኦነግ ትሸታላችሁ በሚል ነው የሆነው። እሱን ማስታወስ ጥሩ ነው።
በተጨማሪም አሸባሪው ቡድን የኦሮሞ ሕዝብ ያልዘነጋው ሁሌም የሚያስታውሰውን ግፍ ፈጽሟል ሲሉም የቅርብ ዓመታትን ያስታውሳሉ።
2008፣ 2009 በየመንገዱ የወያኔ ግፍ አንገፍግፏቸው በመቃወማቸው ምንም ሳይታጠቁ የረገፉ አሉ፣ ብዙ ናቸው። በእሬቻ ላይ በአንድ ቀን 700 በላይ ሰው ገደል ገብቶ አልቋል። ወያኔ ነው ያደረገው። 2010 መጀመሪያ ላይ የኦሮሞን ሕዝብ ትግል መነሳሳት ለማኮላሸት፣ ኦሮሞ ላይ assignment ለማብዛት፣ ከሶማሌ ወንድሞቻችን ጋር ለማጋጨት ወያኔ በሸረበው ሴራ ከሚሊየን በሚሊየን የሚቆጠር ኦሮሞ ተፈናቅሏል ከሶማሌ ክልል። መፈናቀል ብቻ አይደለም፣ ተገሏል፣ በጅምላ ተቀብሯል።
ይህ ሁሉ ግፍ በኦሮሞ ተወላጅ ላይ ያደረሰው ቡድን ጋር ኦነግ ሸኔ ስምምነት መፍጠሩ የሁለቱ ተልዕኮ በግልጽ ያሳየ እንደሆነም አቶ ታዬ ተናግረዋል።
አሁን እንግዲህ ሸኔ ስምምነት ፈጠርኩ ይላል። ለኦሮሞ ሕዝብ ለመታገል ነው። ከማ ጋር? ከወያኔ ጋር ሆኖ ይሄ ነው። ለአንዳንዶቻችን ሸኔና ወያኔ አንድና ያው መሆናቸው ግልጽ ነበረ። ለእኔ ለምሳሌ 1996 ላይ 350 ተማሪዎች ከዩኒቨርሲቲ ስንባረር እና ኮልፌ ላይ ስንቀጠቀጥ እና ስንሰደብ ተሰምቶን እንታገል ብለን ሄድን። 42 ተማሪ ይዤ ነው የሄድኩት እኔ። እዛ የጠበቀን ግን የሸሸነው ወያኔ አይነት ነው። ለወያኔ ሰጠን ማለት ነው። ይዞ ከወያኔ ሸሽተን ወደ ወያኔ ሸሸን የሚል ነው ያዝኩት።
አሁን ላይ የትጥቅ ትግል ከአሸባሪው የህወሀት ቡድን ጋር ለማድረግ ተስማምቻለሁ የሚለው ኦነግ ሸኔ የህወሀት የሽብር ቡድን ግፍ ሲፈጽም ድምፁ አልተሰማም ነበር ይላሉ።
ወጣቱ መንገድ ላይ ሲሞት አንድ ጥይት ወደ ጠላት አይደለም ወደ ሰማይ አልተኮሰም። ጠመንጃ እንዳለው አልሰማንም። ኦነግ ሸኔ ያኔ ማለት ነው አልነበረም። ኦሮሞ ከሶማሌ ሲፈናቀል አብዲሌና ወያኔ ይሄን ረጅም ድንበር ላይ ጦርነት ሲያውጁ የሞተው የኦሮሚያ ልዩ ኃይል ነው። ዋጋ የከፈለው የተከላከለው የኦሮሚያ ሚሊሻ ነው። ይሄ አሁን ኦሮሞ ብሎ በዚህ sniper የሚያሳየው አልነበረም።
የኦነግ ሸኔ የአሁኑ እንቅስቃሴንም በተመለከተ ተከታዩም ብለዋል።
የኦሮሞ ነጻነት ይልሃል ይልሻል አይደለም። ወያኔ ለምን ይወድቃል? ይቆይ ነው። የኦሮሞ ነጻነትማ መተኮስ ቢያስፈልግ ያኔ ወያኔ አጠቃላይ ኢትዮጵያን በመዳፉ አስገብቶ ሲደቁስ ሲያኮላሽ እግር ሲቆርጥ ያኔ ነው መታገል የነበረው። ያኔ አላደረገም። ወያኔ ከወደቀ በኋላ የሚታገል አሁን ያሳየናል ማለት ነው። በፊትም የወያኔ መሳሪያ መሆኑን የሚያሳይ ነው። ወያኔን ለማገዝ መጣ ማለት ነው። ወያኔን ለመታገል ሳይሆን ለማገዝ አሁን መጣ። So ግንኙነታቸው ዛሬ አልጀመረም። ዛሬ ነበረ ለረጅም ጊዜ። ዛሬ የሆነው ምንድን ነው? ይፋ ነው የሆነው። ይፋ ነው የሆነው። ተጋብተናል፣ ተስማምተናል፣ አንድ ላይ ነን አሉ።